ሰላም የኤስኤም YouTube channel ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅታችን ደግሞ ባንክ ላይ ለመቀጠር ስንሄድ ፈተናውን አልፈን ሊሆን ይችላል የሚጠየቁ የማይቀሩ ጥያቄዎች ናቸው። አንድ ባንክ ላይ ስንቀጠር ቀጣሪው ምንጊዜም ባንኮች ማለት ነው፣ የትኛውም ባንክ የሚጠይቁ ጥያቄዎችና መልሶቻቸውን እንመለከታለን። ልምድ ያለን ሊሆን ይችላል፣ ልምድ የሌለንም ሊሆን ይችላል። እነዚህን ጥያቄዎችን በደንብ አጥንተን ልንገባ ይገባል ማለት ነው። በቀጥታ ወደ ጥያቄዎቹ እናመራለን። እንግዲህ አስቀድመን እንዳልነው እነዚህ ጥያቄዎች የትኛውም ባንክ ላይ የሚጠይቁ ጥያቄዎች ናቸው። ስለዚህ የተዋቀረ እጥር ምጥን ያለ መልስ ማዘጋጀታችን መርሳት የለብንም። እነዚህን ጥያቄዎችን በደንብ ተዘጋጅተንባቸው ከገባን በእርግጠኝነት በመጀመሪያ ሙከራ interview ን እንድናልፍ ይረዱናል ማለት ነው። በቀጥታ ወደ ጥያቄዎቹ እንሄዳለን ማለት ነው። እንግዲህ ምንም interview ሲጀምር የመጀመሪያው ጥያቄ የሚሆነው ስለ ራሳችሁ ንገሩን የሚል ነው። So ስለ ራሳችሁ ንገሩን በሚለው ጥያቄ ስር ማወቅ ያለብን አንዳንድ ነገሮች አሉ። የመጀመሪያው ምንድን ነው? ከቃለ መጠይቅ በፊት ልትጠየቁ ስለምትችሏቸው ጥያቄዎችና መልሶች ብዙ ጊዜ ሰጥታችሁ መለማመዳችሁን ማረጋገጥ መቻል አለባችሁ። በባንክ ውስጥ ለመስራት ክህሎት፣ እውቀትና የደንበኞች አገልግሎት ምንነት ጠንቅቆ ማወቅ ያስፈልጋል። ይህንን ምንጊዜም ልትረዱት ይገባል። ስለ ደንበኛ አገልግሎት በደንብ ልታውቁ ይገባል። በተለይ ማለት ነው የኮምፒውተር ክህሎት ሊኖራችሁ ይገባል። ሌላው በምላሻችሁ ውስጥ ስለ ጥንካሬዎቻችሁ፣ ስለ ትምህርታችሁ ታሪክ፣ ስለ ልምድ ካላችሁ ስለ ልምዳችሁ መጥቀሳችሁን መርሳት የለባችሁ። So ወደ መልሱ እንሂድ። ስለ ራሳችሁ ንገሩን ሲባል ምን ማለት እንዳለባችሁ በምሳሌ እንመልከት ማለት ነው። ስለ ራሳችሁ ንገሩ። ለባንካችሁ ለመስራት ስለተሰጠኝ እድል አመሰግናለሁ። የዚህን የባንክ ሚና ፍላጎቶች ለማሟላት በመመዘኛዎች የሚመራ፣ ደንበኛን ያማከለ፣ ተባባሪ፣ ታማኝና ሙያዊ ችሎታ ያለው ሰራተኛ ነኝ። ከኮሌጅ ከተመረቅኩ በኋላ ለባንክ ኢንዱስትሪ ጠቃሚ በሆኑ የትምህርት ደረጃዎች ከደንበኞች ጋር በሚዛመዱ ነገሮች ላይ ጠቃሚ ተግባራትና ፕሮጀክቶችን በመስራት ከደንበኞች ለሚቀርቡ አስቸኳይ ጥያቄዎች ምላሽ የመስጠት ልምድ ባካበትኩባቸው የስራ መደቦች ላይ ሰርቻለሁ። በዚህ ባንክ ከተቀጠርኩ ለባንኩ ጥሩ አርአያ በመሆን የባንኩን ስም በጥሩ ለማስነሳት እሞክራለሁ። ደንበኞቻችሁንም የሚገባውን ክብር በመስጠት ቁጥሩን ለመጨመር ያላሰለሰ ጥረት አድርጋለሁ። በተጨማሪም ለዚህ የባንክ ስራ ብቁ ስለመሆኔ ተጨማሪ ዝርዝሮችን በቃለ መጠይቁ መሃል ለማካፈልም ሙሉ ፈቃደኛ ነኝ። ይሄ አሪፍ በቃ ስለ ራሳችሁ ንገሩ ለሚለው ጥያቄ በስነ ስርዓት የተዋቀረና አጥጋቢ ምላሽ የያዘ መልስ ነው። ይሄ እንግዲህ እንዳልኳችሁ ልምድ ካላችሁ ነው ይሄ በመሃል ላይ ባካበትኩበት የስራ መደቦች ላይ ሰርቻለሁ ምናምን የሚለውን የምንጠቅሰው። ከሌላችሁ ደግሞ ስለ ትምህርታችሁ አመርቂ ውጤት ትናገራላችሁ ማለት ነው። እናንተ በፈለጋችሁት መንገድ አሳንሳችሁም አብዝታችሁም ይችን ከላይ የጠቀስናትን እንትን መናገራችሁ መርሳት የለባችሁ ማለት ነው። ሌላው የማይቀር ጥያቄ ምንድነው? ለምን በባንክ የስራ ዘርፍ ላይ ለመስራት ፈለግክ ወይም ፈለግሽ የሚለው ጥያቄ ነው። እዚህ ላይ መርሳት የሌለብን ነገሮች አሉ። ይህ የተለመደ የባንክ የስራ ቃለ መጠይቅ ጥያቄ ስትመልሱ ለደንበኞች አገልግሎት ፍቅር እንዳላችሁ ማሳየት ግዴታችሁ ነው። ይህን ማሳየት አለባችሁ። ለደንበኛ አገልግሎት ፍቅር ስላላችሁ ነው ይህንን የስራ ዘርፍ የመረጣችሁት ማለት ነው። ሌላው ደግሞ በመልሳችሁ ማካተት ያለባችሁ ነገሮች አሉ። የመጀመሪያው ምንድነው? ባንክ ውስጥ ለመስራት የገፋፋችሁ ማህበራዊ ሁኔታዎች እንዳሉ አንድ፣ ሁለት ደግሞ በባንክ ውስጥ ያለው የስራ ሰዓት ተስማሚነት ሁለት፣ በሶስተኛ ደግሞ በባንኮች ውስጥ ያለው የስራ ደህንነት እንድትመርጡ እንዳደረጋችሁ ትናገራላችሁ ማለት ነው። So በምሳሌ እንመልከተው። ለምን በባንክ የስራ ዘርፍ ላይ ለመስራት ፈለክ ወይም ፈለግሽ? በባንክ ውስጥ ለመስራት የምፈልገው በዋናነት ከፍተኛ የስራ እርካታን የሚሰጥ ስራ ስለሆነ ነው።
ሁልጊዜ ለመማር አዲስ ነገር በውስጡ አለ። ስራው በዕለት ተዕለት ህይወታቸው ላይ ለውጥ ለማድረግ ከሚፈልጉ አዳዲስ ሰዎች ጋር የመገናኘት እድልን የሚፈጥር ከመሆኑም በላይ ለለውጥ የሚረዱ የስልጠናና የሙያ እድሎችን በውስጡ አካቶ የያዘ ነው። ሌላው በባንክ ውስጥ ለመስራት ከምፈልግባቸው ምክንያቶች ውስጥ ማህበራዊ ትስስርን ስለሚፈጥር እንዲሁም ለግል ህይወቴ የሚስማማ የስራ ሰዓትና ደህንነቱ የተጠበቀ በመሆኑም ጭምር ነው። በመጨረሻም በዚህ ስራ ውስጥ የእድገት እድል በመኖሩም ምርጫዬ ላደርገው ችያለሁ። አሪፍ መልስ ነው። ቅልብጭ ያለች ማለት ነው። ሁለተኛው ጥያቄ የሚሆነው ለምን በዚህ ባንክ ውስጥ መስራት ፈለክ ወይ ፈለግሽ ነው። በእነሱ ባንክ ውስጥ ማለት ነው። እዚህ ጋር ማወቅ ያለብን ነገር አለ። ለዚህ ጥያቄ መልስ ከመስጠት በፊት ስለምትቀጠርበት ባንክ መረጃ መሰብሰብን እርግጠኛ መሆን አለባችሁ ወይም አለብሽ። እርግጠኛ ካልሆናችሁ መቀባጠር ይሆናል ማለት ነው። So መረጃውን ከድረገጻቸው ላይ ወይም ደግሞ ከምታውቁት ተጨባጭ መረጃ ከሚሰጣችሁ እንትን ላይ ማወቅ ትችላላችሁ ማለት ነው። ሌላው በመልሳችሁ ውስጥ ልትጠቅሷቸው የሚገባ አዎንታዊ ነገሮች አሉ። የእነሱ ባንክ የኢንዱስትሪ መሆኑን በመግለጽ ሊሆን ይችላል። ባንኩ ጥሩ የሚባል ስልጠናዎችን ስለሚሰጥ ሊሆን ይችላል። የባንኩ እሴቶች ከእናንተ እሴቶች ጋር የተጣጣሙ ስለሆኑ ሊሆን ይችላል። በእነዚህ ምክንያቶች የእነሱን ባንክ እንደመረጣችሁ ልታሳውቁ ይገባል። በምሳሌ እንመልከተው። ለምን በዚህ ባንክ ለመስራት ፈለግክ ፈለግሽ? በመጀመሪያ ደረጃ በባንክ ውስጥ መስራት የምፈልገው በዋናነት ባንክ የኢንዱስትሪ መሪ ስለሆነ ነው። ይህም ማለት ለየትኛውም እርዳታ ቀዳሚ ስለመሆን ነው። ሌላው ጥሩ ስልጠና የመውሰድ እድል ስለሚያጋጥመኝና በትልቅ የእድገት እቅዶች ውስጥ ተሳትፎ ስለሚኖረኝ ነው። እንዲሁም ከዚህ ባንክ ጋር መስራት የምፈልግበት ሌላኛው ምክንያት የባንኩ እሴቶች ከኔ ጋር ስለሚጣጣሙና ባንኩ ተወዳጅ የሚባል የስራ ባህል ስላለው ነው። ከዚህም በተጨማሪ በጥናቴ ወቅት ያነጋገርኳቸው ሰዎች በባንካችሁ ውስጥ የሚሰሩ ሰራተኞቻችሁን ሙሉ አቅማቸው ላይ እንዲደርሱ እንዴት እንደምትደግፉ ስለተነገረኝ ነው። በቃ ባንኩን appreciate እያደረጋችሁ ስትናገሩ ለእናንተ ያላችሁ አመለካከት ይቀየራል ማለት ነው። ቀጣዩ የማይቀር የቃለ መጠይቅ ጥያቄ የሚሆነው በባንክ ውስጥ ለመስራት የሚያስፈልጉ ክህሎቶች እና ባህሪያት ምን ምን ናቸው የሚል ነው። እንግዲህ ይህን ጥያቄ ለመመለስ ከባድ ነው። መጀመሪያ አቅደንበት ተዘጋጅተንበት ካልገባም ማለት ነው። So ይህን ጥያቄ ስትመልሱ መጀመሪያ ተዘጋጁበት። ሲቀጥል ደግሞ በመልሳችሁ ውስጥ መጥቀስ ያለባችሁ ነገሮች አሉ። ስለ ቡድን ስራ መጥቀስ አለባችሁ። ደንበኞችን የማስተዳደር ችሎታ መጥቀስ አለባችሁ። ስለ ቁጥር ነክ ቁጥር ላይ ያላችሁን ችሎታ መጥቀስ አለባችሁ። ስለ ጊዜ አስተዳደር ያላችሁን ችሎታ መጥቀስ አለባችሁ። እነዚህ መጠቀስ ያለባቸው ነገሮች ናቸው። So ይህንን በምሳሌ እንመልከተው። በባንክ ውስጥ ለመስራት የሚያስፈልጉ አስፈላጊ ክህሎቶችና ባህሪያቶች ምን ምን ናቸው? በባንክ ውስጥ ለመስራት ጥሩ የደንበኞች አገልግሎት፣ የቡድን ስራ፣ ለዝርዝሮች ትኩረት መስጠት፣ የቁጥርና የጊዜ አስተዳደር ችሎታ ያስፈልጋል። በባንክ ውስጥ በሚሰራበት ጊዜ የደንበኞች ፍላጎት ምላሽ መስጠትና የባንክ ፍላጎቶቻቸውን ማሟላት መሰረታዊ የሆነ ነገር ሲሆን ለችግሮች በፍጥነትና በትጋት ምላሽ የመስጠት ችሎታን በመጠቀም የተጣጣሙ መፍትሄዎችን መፍጠር መቻል ያስፈልጋል። በባንክ ውስጥ ለመስራት የሚያስፈልጉ ሌሎች አስፈላጊ ክህሎቶችና ባህሪያቶች ደግሞ ታማኝነት፣ የኮምፒውተር ችሎታ፣ የላቀ የመግባቢያና የማዳመጥ ችሎታ፣ ርህራሄና ግንዛቤ፣ ግጭትን የመፍታትና ጫና ውስጥ የመስራት ችሎታ በእጅጉ እንደሚጠይቅ አውቃለሁ። በቃ እነዚህን መጥቀስ መቻል አለባችሁ። የሚያስፈልጉት ነገሮች ስትነግሩ እውቀት እንዳላችሁ እየተናገራችሁ ነው ማለት ነው። So ሌላው ጥያቄ ደግሞ እንመልከት። የማይቀርና በጣም common የሆነ ጥያቄ ነው ይሄ ምንድነው? አስቸጋሪ ደንበኛን እንዴት ታስተናግዳላችሁ የሚል ነው። እዚህ ጋር ማወቅ ያለብን ነገር ምንድነው? በባንክ ውስጥ መስራት ማለት ጥሩ የደንበኞች አገልግሎት ማቅረብ ማለት ነው እና የእናንተ ሚና ምናልባትም ከአስቸጋሪ ደንበኞች ጋር መገናኘት ሊሆን ይችላል። ስለዚህ በዚህ አይነት ሁኔታ ውስጥ ስትሆኑ ምን ማድረግ እንዳለባችሁ በትክክል አስቀድማችሁ ልታውቁ ይገባል ማለት ነው። So ለዚህ ምሳሌ እንውሰድ። አስቸጋሪ ደንበኛን እንዴት ታስተናግዳላችሁ?
ከአስቸጋሪ ደንበኛ ጋር በምገናኝበት ጊዜ ባንኩን ወክዬ እንደምሰራ ስለማውቅ የተረጋጋና አዳማጭ ለመሆን ሙሉ አቅሜን እጠቀማለሁ። ደንበኛው በግል የተናገራቸውን ማንኛውም ነገሮች እንደ ግል ጠብ ከመውሰድ እቆጠባለሁ። እነሱ በሚናገሩበት ጊዜ ማስታወሻ ለመውሰድ እሞክራለሁ። ለዚህ የተከፋ ደንበኛ በተቻለኝ አቅም ርህራሄን አሳያለሁ። ችግራቸውን የሚሰማቸው ሰው እንዳለም እንዲገነዘቡ አትኩሮቴን ሙሉ ለሙሉ በእነሱ ላይ አደርጋለሁ። በመጨረሻም ችግራቸውን ሙሉ ለሙሉ እንደተረዳው እንዲገነዘቡ በአክብሮት እነግራቸዋለሁ። ምናልባትም ይቅርታ መጠየቅ አስፈላጊ መስሎ ከተሰማኝ ይቅርታ እጠይቃለሁ። እናም ለችግሮቻቸው አመርቂ መፍትሄ ለመስጠት የቻልኩትን ሁሉ አደርጋለሁ። በቃ በጣም በጣም ምርጥ መልስ ነው። ይሄም መርሳት የለባችሁ። በዚህ መልኩ ነው መመለስ ያለባችሁ ማለት ነው። ሌላው የማይቀር ጥያቄ ምንድነው? ጥንካሬዎችህ ወይም ጥንካሬዎችሽ ምንድን ናቸው የሚለው ነው። የመጀመሪያው ዋና ነጥብ ምንድነው? ጥንካሬዎቻችሁን ከባንኩ የስራ መደብ የስራ መግለጫ ጋር ማዛመድ መቻል። ሌላው ለባንክ የስራ መደቦች ጥሩ ጥንካሬ የሚባሉትን ነገሮች ለይቶ ማወቅ ነው። እነሱ ምንድነው? የንግድ ግንዛቤ፣ የትብብር ችሎታ፣ ለደንበኞች አገልግሎትና ምላሽ የመስጠት ችሎታ ምናምን የሚባሉት ነገሮች እነዚህን መርሳት የለባችሁ። So መልስ እንስጥ። የእናንተ ታላቅ ጥንካሬዎች ምንድን ናቸው? የእኔ ታላላቅ ጥንካሬዎች ብዬ የምገልጻቸው የደንበኞች አገልግሎትን ጠንቅቆ ከማወቅ አንፃር፣ የንግድ ሂደቱን ከመገንዘብ አኳያ፣ ለነገሮች ፈጣን ምላሽ ከመስጠት እንዲሁም ለየትኛውም የትብብር ጥያቄ ራሴን ከማዘጋጀት አንፃር መግለጽ እፈልጋለሁ። የደንበኞች አገልግሎት በባንክ ውስጥ ምን ያህል አስፈላጊ እንደሆነ አውቃለሁ። ደንበኞች ብዙ ምርጫ ስላላቸው በባንክ ውስጥ የሚደረገው እንክብካቤ እጅግ ወሳኝ ነው። ስለዚህ ለሁሉም ደንበኞች ወቅታዊና ከፍተኛ ጥራት ያለው አገልግሎት ማድረስ አስፈላጊ መሆኑን ጠንቅቄ አውቃለሁ። ይህንንም ማድረግ ደንበኞች በታማኝነት ከባንኩ ጋር ለረጅም ጊዜ እንዲቆዩ ያደርጋቸዋል። ከባንኩ ጋር ተወዳጅቼ ለረጅም ጊዜ መስራት የምፈልግ ከሆነ በስራዬ የላቀ ውጤት ማምጣት እንዳለብኝ አውቃለሁ። ይህንንም ለማሳካት ከስራ ባልደረቦቼና ከሌሎች ስራ አጋሮች ጋር በትብብርና በመከባበር መስራት እንዳለብኝ መጀመሪያውኑ ውስጤን አሳምኛለሁ የሚል መልስ መመለስ አለብን ማለት ነው። So ይሄ የረዘመ መስሎ ከተሰማችሁ ከዚህ ውስጥ የምትፈልጉትን አውጥታችሁ መናገር ትችላላችሁ ማለት ነው። ሳታንዛዙ፣ ይሄ ትንሽ ሊረዝም ይችላል። ሳታንዛዙት የሆነች ሀሳቧን ወስዳችሁ ጨምቃችሁ መናገር ትችላላችሁ ማለት ነው። ቀጣዩ የባንክ ጥያቄ የሚሆነው ምንድነው? ጥሩ የደንበኞች አገልግሎት ማለት ምን ማለት ነው የሚል ነው። ይህም የማይቀር ጥያቄ ነው። እዚህ ጋር ማወቅ ያለብን ምንድነው? ይህ የባንክ ስራ ቃለ መጠይቅ የተለመደ ነገር ግን ከባድ መሆኑን በመጀመሪያ መረዳት አለባችሁ። ጥያቄው አብዛኛዎቹ እጩዎች ጥሩ የደንበኞች አገልግሎት ምን ማለት እንደሆነ ለመግለጽ ይቸገራሉ። So እናንተ ይህን ጥያቄ ስትጠይቁ መመለስ ያለባችሁ በምን አይነት መንገድ እንደሆነ እንመልከት። በጣም ጥሩ የደንበኞች አገልግሎት ለአንተ ወይም ለአንቺ ምን ማለት ነው? እጅግ በጣም ጥሩ የደንበኞች አገልግሎት አንድ ደንበኛ ከአንድ ባንክ የሚጠብቀው ነገር ነው። ስለዚህ ባንኩን በየትኛውም ረገድ ማስታወሳቸውን አይተውም። ይህ ብቻ ሳይሆን በአገልግሎቱ የረካ ይህ ደንበኛ ከባንኩ ጋር ለረጅም ጊዜ እንዲቆይ ጓደኞቻቸውንና ቤተሰቦቻቸውንም ይመክራሉ። ድንቅ ከሚባሉ የደንበኞች አገልግሎት መካከል ደንበኛን ሞቅ ባለና ተግባቢ በሆነ መንገድ መቀበል፣ ፍላጎቶቻቸውን ለመመለስ ጥያቄዎችን መጠየቅ በዋናነት የሚጠቀሱ ናቸው። ሌላው ምሳሌ ሊሆን የሚችለው ደንበኛው ለሚጠይቀው ጥያቄ ጠለቅ ያለ እውቀት ማስጨበጥና ለጥያቄዎቹ ፈጣን ምላሽ መስጠት ፍላጎቶቻቸውን ከማሟላት አንፃር በቀዳሚነት የሚጠቀሱ ናቸው። ይሄ perfect የማይቀር በቃ እንደዚችው አሁን እንደተባለችው ሙሏን ብትጠቅሱት እኔ ምርጫዬ ነው ማለት ነው። እንግዲህ እነዚህ ባንክ ላይ የማይቀሩ ጥያቄዎች ናቸው። በፍጹም የማይቀሩ ጥያቄዎች ናቸው። እናንተም እኔ ካልኳችሁ ሌላ ዝባዝንኬ ሳትጨምሩ መጨመር ይገባኛል ብላችሁ የምታስቡትን ነገር ሳታንዛዙ በመጨመር ልትዘጋጁበት ይገባል ማለት ነው። ቻናሉ SM ነው፣ ትምህርታዊ ነው። Subscribe ማድረጋችሁን አትርሱ። ለጓደኞቻችሁ share አድርጉ። በጣም Subscriber ኡ እንደፈለግኩት እየጨመረ አይደለምና viral እንዲሆን አድርጉት። Like ማድረጋችሁም እኔን appreciate እንደምታደርጉኝ የሚገልጽ ነውና comment፣ like ማድረጋችሁን አትርሱ። አመሰግናለሁ። በቀጣይ በሌሎች ቪዲዮዎች እንገናኛለን። ሰላም።